ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ከስቃይ ድርጊቶች ጋር በተያያዘ ያደረጉትን ንግግር ተፎካካሪ ፓርቲዎች አውግዘዋል። ከአሜሪካ የልማት ድርጅት ድጋፍ ያገኙ የነበሩ ድርጅቶች ንብረት እንዳያስተላልፉ ታግደዋል። ሌሎችንም ይዘናል። አብራችሁ ቆዩ። በሕዝብ የተያዙ ኩባንያዎች አክሲዮናቸውን የተመለከተ መረጃ እንዲያቀርቡለት የኢትዮጵያ ካፒታል ገበያ ባለስልጣን ጠይቋል። ባለስልጣኑ በሕዝብ የተያዙ ኩባንያዎች ከዛሬ ጥር 27 ቀን 2017 ዓ.ም ጀምሮ እስከ መጋቢት 30 ቀን 2017 ዓ.ም ድረስ አክሲዮናቸውን የተመለከተ መረጃ እንዲያቀርቡለት ጠይቋል። ኩባንያዎቹ በሙሉ የተከፈሉና ቃል የተገባባቸው አክሲዮኖችን ጨምሮ ጠቅላላ የአክሲዮን ብዛት፣ የባለ አክሲዮኖችን ስም፣ አድራሻ፣ ስልክ ቁጥር እንዲሁም በባለ አክሲዮኖቹ የተያዘው የአክሲዮን ብዛትን የሚያካትት የባለ አክሲዮኖች ዝርዝርና አክሲዮኖቹ ከወጡበት ቀን አንስቶ ያለው የነባር አክሲዮኖች ዋጋ እንዲያቀርቡለትም ነው ባለስልጣኑ የጠየቀው። ሁሉም ነባር አክሲዮኖች የወጡበት ወይንም ለሽያጭ የቀረቡበት የሽያጭ ጊዜ መጀመሪያና መጠናቀቂያ፣ የአክሲዮን ሽያጭ ጥሪውን ለማቅረብ ጥቅም ላይ የዋለ የሽያጭ ማቅረቢያ ሰነድ ኮፒ፣ ሽያጩን አስመልክቶ የቀረበ ማስታወቂያ ይዘትና የቀረበበት የሚዲያ አማራጭ እንዲሁም ለነባርም ሆነ አዲስ ባለ አክሲዮኖች የቀረበ ማንኛውም ያልተጠናቀቀ ለሕዝብ የቀረበ የአክሲዮኖች ሽያጭ፣ አክሲዮኖቹ እንዲወጡ የተፈቀደበት የባለ አክሲዮኖች ቃለ ጉባኤን ጨምሮ ሌሎች ከአክሲዮኑ መውጣት ጋር ተያያዥነት ያላቸው ሰነዶችን ተካተው እንዲቀርቡለትም ነው በይፋ የጠየቀው። ሰነደ መዋለ ንዋዮችን ለሕዝብ የማቅረብና የግብይት መመሪያ ቁጥር 1030/2014 ከህዳር 4 ጀምሮ ስራ ላይ መዋሉ ይታወሳል። ለኢንቨስተር ከለላ የመስጠት እንዲሁም ሰነደ መዋለ ንዋዮችን የማውጣትና የግብይት ስራ ስርዓትን የተከተለ ፍትሐዊ፣ ቀልጣፋና ግልጽነት በሰፈነበት ሁኔታ የሚካሄድን የተሟላ የካፒታል ገበያ ስነ ምህዳርን ለመፍጠር እንዲችል ኃላፊነት የተሰጠው የኢትዮጵያ ካፒታል ገበያ ባለስልጣን የሰነደ መዋለ ንዋዮችን ለሕዝብ የማቅረብና ሽያጭን የሚቆጣጠር የሕግ ማዕቀፍ ማዘጋጀቱንም ማስታወቁ ይታወሳል። በመሆኑም በዛሬው ዕለት ባወጣው ይፋዊ መግለጫ ከ50 በላይ የአክሲዮን ባለቤቶች ያሏቸውና ነባር አክሲዮኖቻቸውን ቁጥጥር የሚደረግበት የካፒታል ገበያ ለማምጣት ስለ አክሲዮኖቹ አስፈላጊው መረጃ እንዲያቀርቡ ጠይቋል። በተቀመጠው የጊዜ ገደብ የተጠየቁትን መረጃ የሚያቀርቡ ኩባንያዎች ማንኛውም አይነት የአክሲዮን አቅርቦታቸው ከህዳር 4 በኋላ እንደቀረበ ተደርጎ ይወሰዳልም ነው ያለው። በይፋዊ መግለጫው መሰረት የሚቀርብ መረጃ የነባር ሰነደ መዋለ ንዋዮች በባለስልጣኑ እንደማስመዝገብ ተደርጎ ሊወሰድ እንደማይገባና በሕዝብ የተያዙ ኩባንያዎች የመመሪያውን የምዝገባ መስፈርት በማሟላት ከህዳር 5 አንስቶ በሚቆጠረው የአንድ ዓመት ጊዜ ውስጥ ማስመዝገብ እንደሚጠበቅባቸውም አሳስቧል። ማንኛውም ሰነደ መዋለ ንዋይ ለሽያጭ ከመቅረቡ አስቀድሞ መመዝገብ እንዳለበት በማስታወስም አዲስ ሽያጭ ማካሄድ የሚፈልጉ ኩባንያዎች ሰነደ መዋለ ንዋዮቻቸውን አስቀድመው በባለስልጣኑ እንዲያስመዘግቡ አሳስበዋል። የምዝገባ መስፈርቶች አለመሟላት በአዋጁና በመመሪያው መሰረት ቅጣትን እንደሚያስከትል በመጠቆም ከአሜሪካ የልማት ድርጅት ድጋፍ ያገኙ የነበሩ ድርጅቶች ንብረት እንዳያስተላልፉ ታገዱ። የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰሞኑ የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስአይዲ በኩል ለኢትዮጵያ ሲደረግ የነበረው እርዳታ ስለመቋረጡ መገንዘቡን ገልጾ በአሁኑ ወቅት ከዩኤስአይድ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ይህንን ውሳኔ ተከትሎ ያለ ባለስልጣን መስሪያ ቤቱ ግልጽ ፈቃድ ንብረት የማስተላለፍ፣ የማስወገድ ወይንም የመሸጥ እንዲሁም ከመደበኛ የፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማንኛውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ እንደማይችሉ አሳስቧል። ማሳሰቢያውን ተላልፈው በሚንቀሳቀሱ ድርጅቶች ላይም ባለስልጣኑ ተገቢውን እርምጃ እንደሚወስድ አስታውቆ ጉዳዩን በቅርበት እየተከታተለና ዝርዝር ጉዳዮችን መሰረት በማድረግም በቀጣይ አስፈላጊውን ድጋፍና ክትትል እንደሚያከናውን ነው የገለጸው። የኢትዮጵያ መንግስት የሲቪል ማህበረሰብ ድርጅቶች ከየትኛውም ህጋዊ ምንጭ ሀብት በህጋዊና ሞራላዊ በሆኑ ዓላማዎች ላይ መስራት እንደሚችሉ የሚደነግግ የሲቪል ማህበረሰብ ድርጅቶች አዋጅ 1113/2011 አውጥቶ ተግባራዊ እያደረገ መሆኑ ይታወቃል። አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር በአሜሪካ የውጭ እርዳታ ላይ የወሰደው እገዳ በኢትዮጵያ ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ ለከፋ የተመጣጠነ ምግብ እጥረት የተጋለጡ ህጻናትን የሚረዳውን Action Against Hunger በተሰኘው ቡድን የሚመራውን ፕሮግራም እንደሚያስቆም ገልጾ ነበር። ባሳለፍነው ቅዳሜ ሾልኮ ወጣ በተባለው ሰነድም ለአሜሪካ የልማት ኤጀንሲ ሰራተኞች ለውጭ እርዳታ የሚውለውን ወጪ ማስቆም ማለት ሙሉ በሙሉ ማቆም ማለት እንደሆነ ግልጽ ማድረጉ ይታወሳል። አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ የአሜሪካ ዓለም አቀፍ የልማት ድርጅትን ዩኤስኤድ ለመዝጋት መስማማታቸውን አማካሪያቸውና የቴስላ ኩባንያ ባለቤት ቢሊዮነሩ ኤሎን መስክ ከ2 ቀናት በፊት በኤክስ ገጻቸው በነበረው የቀጥታ ውይይት መግለጻቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ከስቃይ ድርጊቶች ጋር በተያያዘ ያደረጉትን ንግግር ተቃዋሚ ፓርቲዎች አውግዘዋል። ብልጽግና ፓርቲ ከመጣ በኋላ ሀገሪቱ ውስጥ ግጭት ወደ ጦርነት አደገ እንጂ ፓርቲው እንደሚለው ማርና ወተት ለሕዝቡ አልዘነበም ሲል የአመራሮቹን ንግግር ተችተዋል። ዝርዝር አለን።
የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዚዳንት አብይ አህመድ በፓርቲያቸው ሁለተኛ ጉባኤ ላይ ከሰሞኑን ያደረጓቸው ንግግሮች ብልጽግና ፓርቲ ወደ ስልጣን ከመጣ በኋላ ኢትዮጵያ በሁሉም ረገድ በለውጥ ላይ መሆኗን ያመለከቱ ነበሩ። የፓርቲው ፕሬዚዳንት በጉባኤው መክፈቻ ዕለት ባደረጉት ንግግር ላይ ባለፉት 6 ዓመታት ኢትዮጵያ ውስጥ አንድም ሰው torture ወይም የስቃይ ድርጊት አልተፈጸመበትም ሲሉ መደመጣቸውም አነጋጋሪ ሆኗል። ፓርቲው ቃል ከገባባቸው ጉዳዮች መካከል በኢትዮጵያ torture ይቁም የሚለው ነበር ያሉት ጠቅላይ ሚኒስትሩ ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም፣ በዚህ እኛ እንኮራለን ሲሉ ተደምጠው ነበር። ከሪፖርተር ጋር ቆይታ ያደረጉት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የስራ አስፈጻሚ አባል አቶ መላከ ካሳ ጠቅላይ ሚኒስትሩ የማሰቃየት ድርጊት ወይም torture ባለፉት 6 ዓመታት አልተፈጸመም ማለታቸው ሐሰት ሲሆን ተገደለና ተረሸነ ከሚባለው ውጪ ብቻ ስንት ስቃይ ሰምተናል ሲሉ ይጠይቃሉ።
ይችን ሀገር እዚህ አደርሳታለሁ፣ እንዲህ አደርጋታለሁ፣ ይህንን እንሰራለን፣ በዚች ሀገር የሚጠቅመው ነገር ይሄ ነው ብሎ ማለት ነው። እንደኛ ሀሳብ ብለን የምንለው። ሀሳብ ብለን የምንለው ደግሞ ጦርነት ይቁም፣ ሰላም ይስፈን፣ ህብረተሰቡ እርስ በርሱ መጨፋጨፉ ይቁም፣ ህገ መንግስቱ ከፋፍሎናል። ለምሳሌ የቤኒሻንጉልን ህገ መንግስት ብትመለከት ይህ አካባቢ ይህ ሀገር ብሎ የበርታ እንትን ይልና ይዘረዝራል። ያንን ዘርዝሮ የእነሱ ነው ብሎ ካለ ሌላ እዛ ይገባማ፣ ይህ ትክክል አይደለም ብሎ ይህንን እንዲስተካከል መታገል ሀሳብ ነው። ይሄ ሀሳብ ሰፊ ሀሳብ አለን፣ ግን ያንን የሚቀበል ጠፍቶ ነው እንጂ ከዚህ የበለጠ በተቃራኒው የእነሱን ሀሳብ ብለው ካሉ ደግሞ በአብዛኛው ሀገር አጥፊ ነው። በ6 ዓመቱ torture የለም ተባለ። Torture ን በትክክል torture እነሱ ጥፍር ሲነቀል፣ ኳስ በአፍ ውስጥ ሲደረግ፣ ሰው እየተደበደበ እሳት በላዩ ላይ ሲነድበት ብቻ አካላዊ torture ብቻ ከሆነ ይህም ደግሞ አላየንም። በአሁኑ ጊዜ ተደበደብኩ ብሎ የሚወጣ ሰው የለም። ለምን የት ሊገባ? እኛ ግን ሰውን በማንነቱና በአመለካከቱ ያለ ፍርድ ቤት ትዕዛዝ አፍኖ ወዳልታወቀ ቦታ ወስዶ ማሰር torture ነው። ለሰው ልጅ አመች ባልሆነ አዋሽ አርባ ወስዶ በእሳት ማሰቃየት፣ በሙቀት ማንገላታት፣ ለበሽታ መዳረግ torture ነው። እባብ ጊንጥ ባለበት ቦታ አስሮ ማሰቃየት፣ እስረኞች ባሉበት አካባቢ ላይ ከባድ መሳሪያ እየተኮሱ ማስደንገጥ torture ነው። በፍርድ ቤት ውሳኔ ከተፈቱ በኋላ ከእስር ቤት በር ጠብቆ እንደ ጭልፊት አፍሶ ይዞ ሄዶ ወዳልታወቀ ቦታ ወስዶ ማሰር ምን እንዳሏቸው ሳይታወቅ ደብዛቸውን ሁለተኛ እንዳይንቀሳቀሱ ማድረግ torture ነው። በታጠቁ ኃይሎች አፍኖ ወስዶ የፈለጉትን ሁሉ አድርጎ ከመንገድ ላይ መጣል። ይህም መምህር ታዬ ቦጋለን አይኑን አይታችኋል። አይኑ ቀልቶ ራቁቱን የትም ተጣሉት በኋላ ነው ተነስቶ። ከዚህ በላይ torture ምን አለ?
አቶ ዘሪሁን ገብረ እግዚአብሔር የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር ሲሆኑ በጥቅሉ በገዢው ፓርቲ ጉባኤ ላይ ብልጽግና ፓርቲ ከመጣ በኋላ ማርና ወተት የፈሰሰባት ሀገር አስመስለው የፓርቲው ሊቀመንበር ጭምር ስለ ኢትዮጵያ አውርተዋል ሲሉ ገልጸው፣ ነገር ግን ለኢትዮጵያ ከብልጽግና በኋላ የተረፋት ችግርና መከራ ብቻ ነው ሲሉ ከሪፖርተር ጋር በነበራቸው ቆይታ ተናግረዋል።
ብዙውን ጊዜ እርግብ ወይንም ሌላ ፍሬ አታፈራም፣ ያው እርግብ ነው የሚሆነው እና ኢህአዴግም የወለደው ያንኑ ነው ማለት ነው። እና አሁን ከተናገሩ torture የሚሉትን እንግዲህ አገላብጦ ማየት ይፈልጋል። በተለይ የሰብአዊ መብቶች ሪፖርቶች በዓለም ላይ እኛ አሁን ይሄ ነው ይሄ ነው ብለን ብዙ ብንናገርም ተፎካካሪዎች ስለሆነ የፖለቲካ አቻዎች ስለሆነ ባይቀበሉንም ብዙውን ጊዜ እንጮሃለን። ብዙ ዜጎች እየተሰቃዩ ነው፣ በተለያዩ እስር ቤት እየተወረወሩ ነው፣ አካላቸው እየጎደሉ ነው ብንልም ሰሚ የለም። እና ግን ለእኛ evidence የሚሆነን በሀገርም ውስጥ ከሀገርም ውጭ ያሉ የሰብአዊ መብቶች ሪፖርት ምን እያለን ነው የሚለውን ማገላበጥ ያሻል። ይህን በምናገላበጥበት ጊዜ እንደውም ካለፈው በላይ እጅግ torture ና ብዙ ዜጎቻችን የጠፉበት፣ ብዙ ዜጎቻችን በየእስር ቤቱ የተሰቃዩበት እንደሆነ ሪፖርቶች ያመላክታሉ። እና የእሳቸው ምላሽ ትንሽ እውነታውን ያልተገነዘበ ነው የሚል ነገር አለን። እና ሪፖርቶችም እንግዲህ ከ6 ዓመት ውስጥ የወጡ ሪፖርቶች በጣም እንግዲህ አይበቃቸውም፣ ድርሳናቸው ብንገለብጥ ብንገለብጥ በ6 ዓመት ይሄ ሁሉ ተፈጸመ የሚያስብል ነው። እና እንደውም ከኢህአዴግ ይሄ የሚያስቀና ነው። በዚህ አይነት በሪፖርት ብዛት ከዛኛው በላይ ይሄ የሚያስቀና ነው። እና በጣም ብዙ ወንጀሎች ብዙ ነገር የተፈጸሙበት ነው። በጸጥታው በምኑ በምኑ ብዙ ነገሮች አሉበት እና ትንሽ እውነታውን ያላገናዘበ ነው የሚል ነገር አለን።
የህብር ኢትዮጵያ ፓርቲ ሊቀመንበር አቶ ግርማ በቀለ በበኩላቸው በኢትዮጵያ ውስጥ ባለፉት 6 ዓመታት የተፈጸመው የሰብአዊ መብት ጥሰት ቢታይ እውነት በ6 ዓመት ውስጥ ብቻ ነው ይህ የተፈጸመው ቢያስብል እንጂ ጠቅላይ ሚኒስትሩ እንደተናገሩት አይደለም ሲሉ አስተያየታቸውን ለሪፖርተር ሰጥተዋል።
የሰብአዊ መብቶች መብት ተሟጋቾችና የዲሞክራሲ አጋሮች የሆኑት በዓለም አቀፍ ደረጃ በተለይ የሀሳብን በነጻነት የመግለጽ መብትን፣ የሰብአዊ መብት መከበርን ያሉ የተቋማት ዓለም አቀፍ፣ አገር አቀፍ፣ እኛ ሀገር እንግዲህ አንዱ የዲሞክራሲያዊ ተቋም ነው የሚባለው የኢትዮጵያ ሰብአዊ መብት ኮሚሽን በመንግስት የሚመራው ነው። የዚህ ኮሚሽን ተመርጠው ተፈልገው ባትሪ መጡ ተብሎ የነበሩት ዶክተር ዳንኤል በምን አይነት ሁኔታ ልክ የኮንትራክት ዘመናቸው ሲያልቅ እንደሄዱ የምናውቀው ነው። ከዛ በኋላም እየሆነ ያለውና አሁንም የተሾመለት executive director ማን እንደሆነ በተጨባጭ እያየን ያለ ነው። ከዓለም ሰብአዊ መብት ተከራካሪዎች፣ የመብት ተከራካሪዎች የምንሰማቸው ሪፖርቶች የሚነግሩን በዚህ አገር ውስጥ ያለው የሰብአዊ መብት ሁኔታ በጣም አስቸጋሪ ነው። በዚህ አገር ሚዲያዎች ያሉበት ሁኔታ በጣም አስቸጋሪ እንደሆነና ሚዲያዎች የታፈኑበት፣ የሰዎች የመናገር ሀሳብን በነጻነት የመግለጽ መብት እና የዲሞክራሲ ልምምዱ የተገታበት ነው ሊያስብል የሚችል ሁኔታ ላይ ያለበትና ዓለም አቀፍ ሆነ አገር አቀፍ የሆኑ even መንግስታዊ የሆኑ የሰብአዊ መብት ተሟጋቾች ሳይቀር የታፈኑበት ሁኔታ ነው።
ብልጽግና ፓርቲ በአዲስ አበባ ከተማ ለቀናት ያካሄደውን ጉባኤ በተመለከተ ሀሳባቸውን የሰጡን ፖለቲከኞች አሁን ያሉ ተፎካካሪ ፓርቲዎችን ጠቅላይ ሚኒስትር አብይ ሀሳብ የሌላቸው ናቸው ሲሉ መተቸታቸውንም ኮንነዋል።
ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።